የሀገር መከላከያ ሰራዊት ለሀገር ሰላምና ለሕዝቦች ደህንነት እየከፈለ ያለውን መስዋዕትነት ከጎኑ በመሆን እንደሚያግዙም የጎፋ ዞን ነዋሪዎች ገልጸዋል። ከዞኑ ሁሉም ወረዳዎች የተውጣጡ የሀገር ሽማግሌዎች፣ የወጣት፣ የሴቶችና የተለያዩ ማህበረሰብ ተወካዮች በሳውላ ከተማ በወቅታዊ ሀገራዊ ጉዳዮች ላይ ውይይት አድርገዋል። ነዋሪዎቹ እንደሚሉትም አሸባሪው የህወሀት ቡድን የተሰጠውን የጥሞና ጊዜ ለመልካም ተግባር ከመዋል ይልቅ አጋጣሚውን ሀገር ለማፍረስ እየተጠቀመበት መሆኑን ገልጿል። የሽብር ቡድኑ የኢትዮጵያና የህዝቦቿ ችግር እንዳይሆን ለማድረግም ለመጨረሻ ጊዜ ለሚወሰደው ህግ የማስከበር ስራ አስፈላጊውን ሁሉ ድጋፍ እንደሚያደርጉም ነዋሪዎቹ አረጋግጠዋል።
ዛሬ የልጆች እናት ቢሆንም ባለኝ አቅም ለሀገርና ለመከላከያ ሰራዊት ባለኝ አቅም እንደው እኔ አውጥቼ አንድ በሬ የ20,000 ብር ባልሰጥም ለኢትዮጵያ የሆኑት የአንዳንድ ቤት አንኳክቼ ከ1 ብር ጀምሮ እስከ 2 ብር አሰባስቤ ድጋፍን እንዳደርግ እርግጠኛ ነኝ።
በውይይቱ የተሳተፉ የሳውላ ከተማ ነዋሪዎች እንደሚሉትም የህወሓት የሽብር ቡድን ሀገራዊ ምርጫን ለማደናቀፍና የህዳሴ ግድብን የውሃ ሙሌት ስራ እንዳይከናወን ቢሰራም አልተሳካለትም ብለዋል።
አባይን አሸንፈናል። ምርጫውን አሸንፈን አልፈናል። የእርስ በርስ ግድያና ፍንቃሌው ደግሞ እሱም አብቅቷል።
እኛን ይመልመ እንሄዳለን፣ ችግር የለም፣ ምንም አይደለም። እንሄዳለን፣ እንዋጋለን፣ አገራችንን ነፃ እናወጣለን፣ ሉዓላዊነቷን እናስከብራለን።
ሁሉም ሰው ለሀገር ድንበሩ ሟች ነው። ቀድሞ ያሳየውን ዛሬም ያሳያል፣ ነገም ያሳያል። የኢትዮጵያ ሕዝብ አንድ ሆኖ ይቀጥላል። አንድነቷን ለሚያፈርሱ ሰዎች ውርደት ሆኗል።
ወጣቱ ለሀገር ክብርና ህልውና ሲል የሀገር መከላከያ ሰራዊቱን በመቀላቀል የሚጠበቅበትን መስዋዕትነት ለመክፈል ዝግጁ መሆን እንዳለበትም የውይይቱ ተሳታፊዎች አንስቷል።
ወጣቱ አሁንም ቢሆን እንደኔ ወጣቱ ሞራል ቢስ መሆን የለበትም። ወጣቱ ሞራል ቢስ መሆን የለበትም። ለሀገሩ ስሜታዊ መሆን አለበት። ለሀገሩ ላለው ነገር፣ በሀገር ላይ የሚመጣው ነገር ለመመከት አሁንም ቢሆን ዛሬም ነገም መነሳት አለበት። ግን አንዳንድ ክፍተቶች አሉ። ክፍተቶቹ መሆን የለበትም። ይሄ ማለት ራሱን ማየት፣ የራሱ ጥቅም ማየት መሆን የለበትም። ሀገር ካለ ነው መኖር የምንችለው። ሀገር ካለች ነው መቆም፣ መንቀሳቀስ፣ መስራት የምንችለው። ከሌላ ሀገር ቀድሞ ትግልን ከታገለ በኋላ ነው ተመልሶ ስራ የሚሰራ የሚችለው። ስለዚህ በእኛ ሀገርም ይሄ መለመድ አለበት። ወጣቱም ደግሞ ተነሳሽነት መኖር አለበት።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻው እንዳሉትም የህወሓት የሽብር ቡድን በጥቅምት ወር በሀገር መከላከያ ሰራዊት ላይ ያደረሰውን ጥቃት ተከትሎ የህግ ማስከበር ዘመቻውን በገንዘብና በአይነት ሲደግፍ መቆየቱን አስታውሷል። የዞኑ ነዋሪ ለሀገር ክብር መስዋዕት እየከፈሉ ላሉ ወገኖች በሞራል፣ በገንዘብና በስንቅ ድጋፍ በማድረግ ለማገዝ ዝግጁ ስለመሆናቸውም አረጋግጠዋል።
መቼም ቢሆን በኢትዮጵያ አንድነት ላይ ጥርጣሬ የለንም። መቼም ቢሆን የትኛውም ኃይል ቢሆን ህዝባችን፣ ወጣቶቻችን እንደሚሰለፉ እርግጠኞች ነን። በኢትዮጵያ አንድነት ላይ ዘወትር ውስጡን ስሜቱን በከፍተኛ ሁኔታ የሚገልጽ ወጣት ነው ያለን በአካባቢያችን። ህዝባችን በዞናችን ምናልባት ከ95 ከ99% በላይ ማለት ይችላለሁ በኢትዮጵያ አንድነት ላይ መንግስት አሁን በያዘው አቋም ላይ የተለየ እይታ ያለው አለ ብዬ አልወስድም። እስከ መጨረሻው ድረስ ለኢትዮጵያ ህልውና ስጋት እስከማይሆኑ ድረስ ድጋፋችን ይቀጥላል። የጎፋ ዞን የዞናችን ህዝቦች እዚህ ላይ ምንም አይነት ጥርጥር እንደሌለን ድጋፋችሁን በሁሉም በገንዘብ፣ በተለያየ ቁሳቁስ ከሰራዊቱ ጎን ሄደው በመሰለፍ ወጣቶች ጭምር ይሄ እየተረጋገጠ ስለሆነ ለዚህ ላመሰግናችሁ እወዳለሁ።